እኔ 12ኛ ክፍል እስክጨርስ ድረስ ውጭ ወጥቼ አላውቅም። Self confidence በፍጹም አልነበረኝ።
የ Valentine gift ሽን አይተነዋል።
ግን ከቤተሰብ የመጣ አስተያየት ሁሉ ልክ ነው ማለት ግን አይደለም። Social media ላይ የሚታዩት ነገሮች በሙሉ fun ይመስላሉ። ስኬት ናቸው ብዬ የማስባቸው ነገሮች አሁን አግኝቻቸዋለሁ። እወዳለሁ፣ መላጣ ሰው ደስ ይለኛል። የሆነ ሰዓት ላይ ዱቄት ሲባል ሰሙ። ስለዚህ ሜካፕ የምትጠቀም ሴት ባዩ ቁጥር they keep saying ዱቄት ዱቄት። ስለዚህ የእኛ ሀገር feminist ኦች gay ወይ ሌዝቢያን የሚባለውን ነገር support አያደርጉትም።
እኛ እንደግፋለን።
ሴት ልጅ የምትፈልገውን ነገር ትሁን፣ ያለ እድሜዋ አትዳር፣ አትገረዝ፣ አትደፈር ለማለት የግዴታ ፌሚኒስት መሆን አይጠበቅብሽ።
ሰላም የግንፍሌ ሾው ቤተሰቦች፣ እንደምን አላችሁ? ይህ ግንፍሌ ሾው ነው። ታዲያ በፕሮግራማችን ላይ አዝናኝ፣ አስተማሪ የሆኑ ጨዋታዎችን ይዘን ከአዳዲስ እንግዳዎች ጋር ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ዛሬ በብዙ social media ዎች የምታውቋትን አንዲት ሞዴል ይዘንላችሁ ወደ እናንተ መጥተናል። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ራስሽን እንግዲህ ለቤተሰቦቻችን ታስተዋውቂያለሽ።
ስሜ ሳራ ዮሴፍ ይባላል። Plus size model እና content creator።
ሳሪዬ፣ እንኳን ደህና መጣሽ። ብዙ ሚዲያ ላይ ያሉችን ነገሮች ተመልክቻቸዋለሁ። ከተከታዮች አንዷ ነኝ። በጣም ነው content ኦች የሚመቹኝ፣ አስተማሪ እንዲሁም ደግሞ የተለያዩ ነገሮች አሉት፣ የሚያስቁ ፕሮግራሞች አሉሽ። እስኪ መጀመሪያ ሳራ ማነች ወደሚለውን እንግባና እንግዲህ ስለ ስራሽ ከጠቀሽልን መካከል አንደኛው plus size model እንደሆንሽ ነው። እስኪ ስለ plus size model እንዴት ገባሽ? እንዴት ጀመርሽ? እንዴት ነው እየሄደ ያለው? ያለውን ነገር ጠቅላላ አድርገሽ ለተመልካቾቻችን ብታቀርቢልን።
መጀመሪያ ስጀምረው እንደ plus size model አልነበረም የጀመርኩት። እንዲሁ social media ላይ፣ ኢንስታግራም ላይ share ማድረግ፣ የምለብሳቸውን ነገሮች ማሳየት ነበረ። ከዛ በኋላ ከሰዎች ማገኛቸው የተለያዩ comment ኦች ነበሩ፣ inspire ታደርጊናለሽ ምናምን የሚል። ከዛ የተለያዩ brand ኦች contact ማድረግ ጀመሩ እኔን። ያው በዛ ምክንያት ነው የገባሁት ወደ plus size modeling። እንዴት እየሄደ ነው ለሚለው ጥሩ እየሄደ ነው። ምንም አይልም።
አዎ፣ ያው እያየሁኝ ነው። የብዙ ትልልቅ የሚባሉ brand ኦችን እያስተዋወቅሽ ነው የማየው። ቆንጆ ነው።
Thank you.
ያለው ደግሞ ተጽዕኖ ምን አለው? እስኪ አንቺ ላይ አሁን normal በፊት ሳራ እያለች የምትኖረው lifestyle አለ። አሁን ግን plus size model ከሆንሽ በኋላ እስኪ ይሄ መጥፎ ጎን ወይም ደግሞ ተጽዕኖ አሳድሮብኛል የምትይው ነገር ምን አለ?
ያው ከሰዎች የሚመጣው አስተያየት፣ ድሮ ብዙ ሰው ሳያውቅሽ በፊት it's okay፣ ከቤተሰብሽ የሚመጣውን ነገር handle ማድረግ ትችላለሽ። እሱም ልክ አይደለም፣ ግን ብዙ ሰው ሲያውቅሽ ደግሞ ከብዙ ሰው የሚመጣ አስተያየት በጣም ከባድ ነው። Comment ኦቹን ማንበብ፣ especially ይሄ body shaming የሆኑ comment ኦች ማንበብ በጣም ከባድ ነገር ነበረ። ግን አሁን እየተሻሻለ ነው ትንሽ።
አዎ፣ ያው በደንብ push እያደረጋችሁ አንቺም ሌሎችም ያለሁኝና ያለውን ነገር በደንብ fight እያደረጋችሁ እንደሆነ እያየሁኝ ነው።
አዎ፣ እየታገለ ነው።
Generally አሁን ይሄ body shaming የሚባለው ነገር ምንድን ነው? እስኪ የሆነ ነገር ብትይኝ። ብዙ ሰዎች አያውቁትም፣ ያደርጉታል፣ ግን ስህተት እንደሆነ አያውቁትም። Or ደግሞ ራሱ ምን እያደረጉ እንደሆነ የሚገባቸው ሰዎች የሉም እና ብታስረጅልን።
አዎ። ያው body shaming ማለት አንድ ሰው በተለያየ ምክንያት ሊወፍር ይችላል። ገባሽ? ልጅ ወልዶ ሊወፍር ይችላል። በጤና ምክንያት ሊወፍር ይችላል። የተለያዩ ምክንያቶች አሉት። ያ ሰው መወፈሩን ያውቀዋል፣ በደንብ ያውቀዋል። ወዶት አብሮት የሚኖር ሰው አለ። ከዛ ደግሞ መቀነስ እየፈለገ ደግሞ መቀነስ የማይችል ሰው አለ። So ከሰዎች body shaming ማለት መጥፎን አስተያየት ስለ ሰውነት፣ ስትለብሺ እንዴ ለምንድነው ይሄን የምትለብሺው? ለምንድነው ይሄን የምታደርጊው? የሆነ ቦታ ሄደሽ ስትዝናኝ ምናምን አንቺ እኮ ይሄ ቦታ አይመጥንሽም፣ እዚህ ለምን ትዝናኛለሽ? ማን ያንቺን ያይሻል? ማን ያገባሻል? ይሄ ብዙ አይነት እንትኖች አሉት መጥፎ side ኡ።
ተረድቼሻለሁኝ እና ብዙ ጊዜ ደግሞ I think social media ላይ ነው ይሄ ነገር በጣም ያለው።
Social media ላይ ነው።
በአካል ካለው ተጽዕኖ በላይ I think ተማሩ ስልክ ይዘው social media ን access እያደረጉ የሚጠቀሙ ሰዎች ሲያደርጉት እናያለን። በጣም አሳፋሪ ነው። ተመልካቾቻችን፣ በዚህ አጋጣሚ እንግዲህ የራሷን የሆነ መልእክት እያስተላለፈች ነው። አደራ እንድታቆሙ የምታደርጉ ሰዎች ካላችሁ እንድታቆሙ። Body positivity ላይ ትሰሪያለሽ። ያው body shaming ን የምትቃወሚ ከሆነ body positivity ላይ እየሰራሽ ነው ብዬ አምናለሁ። የምታደርጊውም ያንን እንደሆነ አያለሁኝ። እስኪ ስለሱ ደግሞ በተቃራኒ እንዴት ነው?
Body positivity ማለት ሰው አንድ ቀጭን figure ብቻ አይደለም ያለው፣ ብዙ አይነት የሰውነት ቅርጾች አሉ። So ውፍረቴ እኔ ምንም መስራት የምፈልገው ነገር እንዲይዘኝ አልፈልግም። ገባሽ? Fit አትሆኑ፣ አትስሩ፣ workout አታርጉ አይደለም። እኔም ጓደኞቼም workout እናደርጋለን እዚህ field ላይ ያለ ነው። So መክሳት እስከፈለጉ ድረስ፣ የሚፈልጉትን ሰውነት shape ማምጣት እስከቻሉ ድረስ like መስራት ይችላሉ። ውፍረትን promote እያደረግን አይደለም ያለ ነው። እኛ ግን በሰውነታቸው ምክንያት ወጥተው መስራት ያልቻሉ፣ እንደፈለጉ መልበስ ያልቻሉ ሰዎችን like እንደዚህ መሆን ይቻላል የሚለውን ነገር ለማሳየት ነው እና ወጥተው የፈለጉትን ነገር ማድረግ እንደሚችሉ እሱን ለማሳየት ነው ያው body positivity የጀመርነው እኛ።
That's nice. Workout የሚለውን ነገር ስታነሺ አይቻለሁ social media ሽ ላይ፣ ቲክቶክ ላይ ጂም እየሰራችሁ ከዮኪ ጋር፣ ከጓደኛሽ ጋር አይቻለሁኝ እና ብዙ ሰው አይመስለውም እንደዚህ plus size model ምናምን ሲሆን ውፍረትን ብቻ promote የምታደርጉ እንጂ እንቅስቃሴ ላይ ምናምን ያላችሁ ነገር ያን ያህል አይመስላቸውም። Or ላለመስራት ራሱ ወይም ላለመቀነስ ብላችሁ ያመጣችሁት ፋሽን የሚያደርገው ሰው አለ እና እንዴት ነው እንቅስቃሴና ውፍረትን የሆነ ነገር ብታያቸው?
የሁሉም ሰው healthy ለመሆን፣ ጤነኛ ለመሆን workout ማድረግ አለበት። ያው የምትፈልጊውን የሰውነት ቅርጽ ይዘሽ መክሳት ስትፈልጊ ደግሞ መክሳት ትችያለሽ። ስለዚህ ሁላችንም ለአመጋገባችን እንጠነቀቃለን፣ ለ workout እናደርጋለን። ግን ሰው አይመስለውም። Okay በቃ ሰነፍ ስለሆኑና ሰውነታቸውን መቀየር ስላልፈለጉ ነው በቃ ይሄ plus size model የተጀመረው ብለው ነው የሚያስቡት። ግን የኛ ጎል እሱ አይደለም። ሁላችንም workout እናደርጋለን። አመጋገባችን ላይ በጣም ነው የምንጠነቀቀው። Yeah፣ እንደዛ ነው።
Misunderstanding ስላለ ከሰዎች ጋር አሁን ከዚህ በፊትም ሌሎችም እንደዚህ interview ሲደረጉ plus size ሞዴሎች ሲያወሩ ሰምቻለሁኝ እና እንቅስቃሴ እናደርጋለን፣ ግን ያ ማለት ለመክሳት ወይም ቀጭን ሴት ለመሆን አይደለም፣ ለ health ነው፣ በቃ ጤነኛ ለመሆን ነው እንጂ ሌላ ነገር አይደለም የሚባል ነገር ሰምቻለሁ። ሳሪ፣ አሁን ላይ ሌላ የሙያ ዘርፍሽ እንትን ነው፣ ከ modeling ውጪ makeup artist ነሽ። እንዴት ነው makeup artist ነትና modeling? በጣም አብሮ የሚሄድ ነገር ነው።
Yeah፣ አብሮ ይሄዳል። ያው ቆንጆ ነው፣ ምንም አይደለም፣ እግዚአብሔር ይመስገን።
እሺ፣ ወደ social media ው ስመጣ ቲክቶክ እንዴት ጀመርሽ?
ቲክቶክ እንዴት ነው የጀመርኩት? የሆነ ሰዓት ላይ ያው ዮኪን ታውቂያታለሽ፣ የኔን ጓደኛ፣ እሷ ነበረች በጣም የምታበረታታኝ የነበረው ቲክቶክ እንድጀምር ምናምን ቪዲዮዎች እንድሰራ። ግን ሳላስበው ነው የገባሁበት። በቃ እንዲሁ ቪዲዮ መስራት ጀመርኩኝ። የቀጠልኩ የቀጠልኩ በቃ TikToker ሆንኩ።
Nice። እንዴት ነው ግን አሁን personal life ሽ ላይ ቲክቶክ አሁን ላይ ምን ጠቅሞሻል? ምን ጎድቶሻል? ጎድቶኛል የምትይው ነገር አለ?
አዎ፣ ጎድቶኛል የምለው ነገር፣ ጠቅሞኛል ከምለው ስጀምር ይሄ እንዴት ነው ሰው ጋር በደንብ እንድደርስ አድርጎኛል። ማስተላለፍ የፈለኩትን ነገር በሙሉ አስተላልፌያለሁ እና ደግሞ የሰውን feedback ደስ ይላል። Especially ለ plus size ኡ community በቃ ባገኙት አጋጣሚ ሲያገኙ የሚነግሩኝ ነገር፣ ያሳለፉት ነገር፣ እንዴት የኔ ጓደኞች content እንዴት እንደረዳቸው ምናምን እና ብዙ ጊዜ ደግሞ የ plus size እቃዎች ምናምን አይገኙም እና እኛ እነሱን review ስለምናደርግ ያው የሚፈልጉትን ነገር መልበስ መቻላቸው፣ ማግኘት መቻላቸው፣ ገበያ ላይ እንዲህ አይነት ነገር መምጣት መቻሉ ከሰው የምታገኘው feedback በጣም ቆንጆ ነው። ጉዳቱ ካልሽኝ ግን ከሰው የሚመጣው አስተያየት ነው በጣም ጉዳቱ። ከአንቺ ከኔ አልፎ እናቴ፣ አባቴ፣ ቤተሰቦቼን የሚናገር የሚዘልፍ comment ኦች ሁሉ አሉ። So አንዳንድ ጊዜ በእኔ ምክንያት የሆነ እንደዚህ የተባሉት ብዬ ይረብሸኛል። እኔ እናቴም አባቴም ዘመዶቼ follow ያደርጉኛል ቲክቶክ ላይ እና የሚጻፈውን ነገር ስለሚያነቡት የእነሱ ያንን አንብቦ መረበሽ እኔንም ይረብሸኛል።
Of course.
በቃ እሱ ነው ጉዳቱ፣ ትልቁ ጉዳት ብዬ የማስበው።
ብዙ ሰው ከአንቺ አልፎ ቤተሰብሽ ጋር ሲደርስ ያንቺን ያህል ያን ነገር የመቀበል አቅም የሌላቸውን ሰዎች ሊነካ እንደሚችል ብዙ ጊዜ አይገነዘቡም። እና አንዳንዴ ይሄ platform ጥሩ ነገር እንዳለው ሁሉ መጥፎ ነገር እንዳለው ብዙ ሰውም መረዳት አለበት ብዬ አስባለሁ። እንግዲህ በዚህ በ modeling ኡ ላይ በ social media ው ላይ ስትሰሪ አጋጣሚዎች ይኖሩሻል እና የማትረሺው እስኪ አንድ ገጠመኝ።
ገና ሳላወራው ሳቄ መጣ። እሺ፣ እናቴ catering ምናምን ትሰራለች እና ለእሷ የቲክቶክ ቪዲዮ ሰርቼላት የእናቴ ስልክ አስቀምጬ ነበረ ከታች እና በጣም recently ነው እና ደወለላት የሆነ ሰው። ከዛ ይቅርታ የሳራን ስልክ ፈልጌ ነበር ምናምን አላት። አይ አልሰጥህም አለችው። ከዛ ደግሞ ደወለላት። ከዛ እኔ ሳራ እንደውም አላቃትም፣ ከፍያ ሰርቻት ነው አላቃትም ምናምን ነገር አለችው። ከዛ እሺ ምናምን ብሎ ዘጋውና ምን ብሎ ጻፈላት መሰለሽ? የምትፈልጊውን ቦርሳ፣ ጫማ ገዛልሽ።
እናትሽ ማለት ነው።
እና እሱ ነው recently ያጋጠመኝ ነገር እሱ ነው።
So እንግዲህ promote ባደረግሽ ቁጥር የሚቸገሩ ሰዎች አሉ ማለት ነው።
ሌላ የሚያስቀው ነገር actually ለእናቴ ነው፣ እናቴ ናት ብዬ ነው ቪዲዮን የሰራሁት የነበረው እና አላቃትም ከፍዬ ነው ስትለው ተስማምቶ ነው እሺ ብሎ ነው የዘጋው።
ጭራሽ
ነው እንዴ በቃ እሺ ቻው ነው ብሎ ነው የዘጋው።
እሱም ተስማምቶ ስልክሽን ሊቀበል ታው ታው ልበላ።
Yeah. አዎ፣ ተው።
እሺ እንግዲህ social media ላይ በምትቆይበት ጊዜ፣ ስራዎች ላይ እንደዚህ modeling ላይ በምትንቀሳቀሽበት ጊዜ እንደ ሴት እንደ ወጣት ብዙ ነገር ይገጥማል። ያው እኛም የምናየው ነገር ነው እና በዚህ ጊዜ እስኪ ለሴቶች እክል ብለሽ የምታስቢያቸው ነገሮች ምንድን ናቸው? Or አንቺ especially ይሄ social media ላይ ስትሰሪ፣ modeling ላይ ስትሰሪ እንደ ሴት እንደ ወጣት ብዙ ፈተናዎች አሉ።
ድገሚልኝ ጥያቄ።
ቀላል አይደለም። ምክንያቱም ሁሉም ነገርሽ ፊት ለፊት ነው እና እንዴት ነው ሳራ ይሄን ነገር የምትቋቋመው ወይም ደግሞ manage እያደረገች መሄድ የምትችለው? ወደዚህ ስራ ዓለም ደግሞ የሚመጡ ወጣቶች አሉ አይደል? ለእነሱ ምን መልዕክት ታስተላልፊያለሽ?
Social media ላይ የሚታዩት ነገሮች በሙሉ fun ይመስላሉ። በቃ ሁሉ ነገርሽ ተስተካክሎ ስለምታወጪው ብር ማትጨነቂ፣ ስለምትለብሺው ልብስ ማትጨነቂ እንደዛ ነው የሚመስለው። እኛም ከመግባታችን በፊት የምናስበው እሱን ስለነበረ so ብዙ ነገሮቻችን እኛ በስፖንሰር ነው የሚሰሩት ወይ ደግሞ ተከፍሎሽ ነው የምትሰሪው። Starting from ጥፍራችን፣ ፀጉራችን፣ ልብሳችን፣ ብዙ ነገራችን ስፖንሰር ነው እና ብዙ ጊዜ እንደውም እኔ ከሚያጋጥሙኝ ነገሮች በቃ ሳሪ አንቺ እኮ ታድለሽ እንደዚህ ሀሳብ የለብሽም እንደዚህ ምናምን ይላሉ። Like የሚያስጨንቅሽ አይመስላቸውም። እና እዛ ላይ ያሉት ነገሮች በቃ አሀ ቲክቶክ ስለጀመረች ሁሉ ነገር ተሟልቶላት ነው የምትኖረው የሚለው አይነት አስተሳሰብ ውስጥ ይመጣሉ። እና እዚህ ነገር ውስጥ ከመግባታቸው በፊት ብዬ የማስበው ራሳቸውን በደንብ ready ማድረግ፣ ከመልበሱ እንትን ከማለቱ በፊት በደንብ like የሚመጣውን ነገር መቀበል፣ ራሳቸውን በደንብ aware ማድረግ፣ መስራት የሚፈልጉትን ነገር ማወቅ እና ራሳቸውን defend ማድረግ። የሰውን አስተያየት ራሱ ሰምተሽ ችለሽ መኖር ራሱ በጣም ከባድ ነገር ነው እና እሱን aware ማድረግ፣ በደንብ ራሳቸው ላይ መስራት፣ self confidence ኣቸውን build ማድረግ። እንደዚህ አይነት ስራ ላይ ስትመጪ የምትባየውን ነገር በሙሉ መቀበል ሳይሆን ይሄ ሰምቶ እንዳልሰማ መሆንም አንዳንድ ጊዜ ያስፈልጋል እና እሱን እሱን ነገር መቋቋም ካልሆነ depression ውስጥ ስለሚገቡ ማለት ነው። እኛም ስንጀምር እንደዛ ሆነን ነበረ። መጀመሪያ እኔ ስጀምር በጣም ይሄ ተደጋጋሚ አሮጊት አሮጊት የሚሉ comment ኦች ይመጡ ነበርና በጣም እስክጨነቅ ድረስ በቃ እና እናቴን ሁሉ እስክጠይቃት ድረስ like ስንት ዓመት ይመስላል ምናምን እላት ነበረ። Actually እንደዛ የሚጽፉት ሰዎች የምር አሮጊት መስያቸው እንዳልሆኑ አውቃለሁ። ግን እሱን እሱን በደንብ ራሳቸውን ready ማድረግ፣ ማዘጋጀት፣ በቃ ይህንን ነው advice ማድረጋቸው።
Okay, nice። እሺ እስኪ ከስለ ስራው ደግሞ ካወራን በእኛ እድሜ ያሉ ሰዎች relationship ትዳር ላይ እያሉ ነው። አሁን ላይ ከ20 በላይ ያሉ ሰዎች ብዙዎቹ የፍቅር ህይወት ላይ ናቸው ወይ ደግሞ ትዳር መስርተዋል ምናምን እንደዛ ነው የምናየው። እንዴት ነው ሳራ ስለዚህ ምን ትላለች? ስለ relationship፣ ስለ ፍቅር?
ያው ሁሉም ነገር በራሱ ጊዜ ይሆናል ብዬ ነው የማስበው። ከባድ ጥያቄ ነው። ግን እኔ የማምንበትን የራሴን አስተሳሰብ ልናገር። እድሜሽ ሳይሆን እንደዚህ አይነት ነገር በራስሽ አቅም የምታመጪው ነገር አይደለም። እግዚአብሔር ባለው ሰዓት የሚሆን ነገር ነው። እኛ ጋር ደግሞ ቤተሰቦቻችን ያስቀመጡልን age limit አለ። So ሁላችንም እዛ age ላይ ስንደርስ stress out ማድረግ እንጀምራለን። ግን ራስሽ ፈልገሽ የምታመጪው ነገር አይደለም። እግዚአብሔር ሲፈቅድ በህይወትሽ ላይ የሚያመጣው ነገር ስለሆነ የራስሽን ዝግጅት እያደረግሽ ትክክለኛውን ሰው መጠበቅ ነው እንጂ rush ማድረግ አያስፈልግም ብዬ ነው የማስበው እኔ።
Yeah፣ እንደ ሴት እንደ ወጣት ደግሞ አሁን ላይ ብዙ ሰዎች ተሸውደውም ይሁን በሆነ በተለያየ ነገር ገብተው እዚህ ህይወት ውስጥ ወይም ትዳር ውስጥ ወይ የሆነ ነገር ገብተው ትዳርን እንደ ስህተት አድርገው promote የሚያደርጉ ሰዎች አሉ እና ያ ነገር ልክ አይደለም የሚለውንም ነገር እኔ ያስባለሁኝ።
አዎ። Yeah.
እና social media ላይ የሚጀመሩ ፍቅሮች ብዙ ነገር አለ፣ ታውቂዋለሽ ያለውን ነገር እና Generally አንቺ እንደ ወጣት ሴት ልጅ ምን አይነት ነገር ቢኖራት ጥሩ ነው ከትዳር በፊት? ወይም ደግሞ ማንነት ላይ ሊሆን ይችላል፣ እያንዳንዱ ሳይኮሎጂ ሊሆን ይችላል፣ financial ሊሆን ይችላል። ምንድነው advice የምታደርጊው ለአንድ ሴት? አሁን መታ ብታማክርሽ፣ ሳሪ እንደዚህ እንደዚህ አስቤያለሁ ብትልሽ ምን ትያታለሽ?
Relationship ውስጥ ከመግባቷ በፊት ነው?
Yeah.
እንደውም እኔ single ሆኖ መጀመሪያ ህይወታቸውን figure out ቢያደርጉ ጥሩ ነው እላለሁ። ምክንያቱም ልክ relationship ውስጥ ስትሆኚ ወይ ትዳር ውስጥ ስትሆኚ የአንቺ ውሳኔ ብቻ አይደለም፣ አብሮሽ ያለውም ሰው ውሳኔ ነው። ስለዚህ እኔ ብለሽ ሳይሆን የምታስቢው የሁለት ሰው ሀሳብ ነው የምታስተናግጂው። ግን single ሆነሽ የራስሽን መስራት የምትፈልጊውን ሰርተሽ፣ ማግኘት ያለብሽን አግኝተሽ፣ ከትዳርሽ በፊት like ማሳካት የምትፈልጊያቸውን ነገሮች አድርገሽ፣ ከዛ በኋላ እግዚአብሔር ባለው ሰዓት ደግሞ ሲመጣ የተሰጠሽ ሰው ጋር አብረሽ መኖር ትችያለሽ። እሱን ነው advice የማደርጋቸው እኔ እንጂ rush ማድረጉ ብዙም እንትን የለውም። አዎ።
ምንም መፍትሄም የለውም።
ግን ደግሞ አሁን ስለ ትዳር ጥሩ ነገር ከምትሰሚ ይልቅ መጥፎ ነገር የምትሰሚ በጣም ይበልጣል። እኔም የሆነ ሰዓት ላይ surrounding ኤ ላይ እንደዛ አይነት ሰዎች ነበሩና በጣም ትዳርን እንድጠላ፣ እንድፈራ፣ በቃ አለ አይደለ like ወንድ አስፈላጊ አይደለም ብዬ እንዳስብ የሆንኩበት ጊዜ ደርሼ ነበር። እና ከዛ ግን ራሴ ላይ መስራት እንዳለብኝ ተሰማኝና እንደዛ አይነት ህይወት ያላቸውን ሰዎች ከህይወቴ ላይ አስወጣኋቸው። በቃ ይሄ ትዳር መጥፎ ነው የሚል አይነት አስተሳሰብ ውስጥ የከተቱኝን የእነሱ ትዳር work out አላረገም ማለት like የኔ አያረግም ማለት አይደለም። ስለዚህ በተቻለ መጠን like በትዳራቸው successful የሆኑ፣ ደስተኛ የሆኑ ሴቶችን like close ሆኖ ማየት። እንደውም የኔ እሱ ነው። ብዙ ጓደኞቼ የኔ ያገቡ የወለዱ ምናምን ናቸው በትዳራቸው ደስተኛ የሆኑ። ስለዛ ከእነሱ ጋር አብሬ ስውል እንደውም ያለኝ አስተሳሰብ ተቀየረ። Okay እንደዚህም አይነት ነገር አለ ብዬ ማሰብ ጀመርኩኝ። ስለዚህ surrounding ኣቸው ላይ እንደዛ አይነት ሰው ማብዛት ይሻላል። በትዳራቸው ደስተኛ፣ of course በትዳሩ ደስተኛ ያልሆነ ሰው ለአንቺ መጥቶ ስለ ትዳር ጥሩ ነገር ሊነግርሽ አይችልም።
ሊያደርግ አይችልም።
ስለዛ surrounding ኣቸውን በእንደዛ አይነት ሰው መክበብ ይሻላል ብዬ ነው የማስበው።
That's nice። ስለ ትዳር ካወራን ላይቀር እስቲ ስለ ስኬት የሆነ ነገር እንበል። ስኬታማ ነች ሳራ?
ገና ወደዛ መንገድ እየሄድኩ ነው። በትዳር ነው።
No፣ በህይወቷ።
አዎ፣ ወደዛ እየሄድኩኝ ነው።
ምንድን ነው ስኬት?
ስኬት በአንድ overnight የሚመጣ ነገር አይደለም። ቀስ እያልሽ የምታደርጊው ነገር ነው። ስለዚህ መድረስ የምፈልግበት የኔ ጎል አለ። So እየወደኩም እየተነሳሁም እየከሰርኩም እያተረፍኩም ቢሆን እዛ ነገር ላይ መድረሴ አይቀርም። ግን already መንገዱን ጀምሬዋለሁ። So
የስኬት ትርጉምሽ ምንድን ነው?
የስኬት ትርጉም in life ማሳካት የምትፈልጊያቸውን ነገሮች ማሳካት። Of course ግን የሰው ፍላጎት limit የለውም። ለእኔ አሁን ድሮ ስኬት ናቸው ብዬ የማስባቸው ነገሮች አሁን አግኝቻቸዋለሁ፣ ግን still satisfied አይደለሁም በነዛ ነገሮች። ስለዚህ እንደውም ስኬት ያለሽን ነገር እያስተካከልሽ፣ arrange እያደረግሽ like ማሳደግ እና ማድረስ የምትፈልጊው ጎል ላይ ማድረስ፣ እሱ ነው የሚመስለኝ ስኬት ለእኔ።
That's nice። እንዴት ነው እስኪ አሁን እኛ ወጣቶች ከቤተሰብ ጋር ያለን relation አለ። ብዙ ጊዜ አንዳንድ ወጣቶች ስታይ depression ውስጥ ምናምን ያሉ ሰዎች አንዳንዴ ከቤተሰብ ጋር ያለ ግንኙነት፣ ከጓደኛ ጋር ያለ ግንኙነት፣ ከፍቅረኛ ጋር የስራ ዓለም ላይ ያለ ህይወታቸው አለመስተካከል depression ውስጥ ወይም ጭንቀት ውስጥ ይከታቸዋል። ሳሪ እስኪ የቤተሰብ relation እንዴት ነው የምታየው? ያንቺስ እንዴት ነው?
ጥሩ ነው፣ ጥሩ ነው። ብዙ ጊዜ አሁን ምናልባት የኛ generation እናትና አባት ስንሆን እንሻላለን እንጂ በእኛ እናት ብዙ ጊዜ እሺ ከሚሉሽ እምቢ የሚሉሽ ነገር ይበልጣል። ቢጠቅምሽም ቢጎዳሽም እሺ የምትባይ probability ሽ በጣም ትንሽ ነው። ግን ለአንቺ ልክ መስሎ ከተሰማሽ መሞከር and then ጥሩ ነገር ካልሆነ ደግሞ መተው እና በቤተሰቦችና በአንቺ መሀል ደግሞ boundary ያስፈልጋል። Like እኔ ከማሰምርላቸው limit ውጪ ወደ እኔ ጋር እንዳይመጡ። Of course like እናትና አባት ናቸው፣ መቆጣት ይችላሉ፣ እኔን መገሰጽ ይችላሉ፣ ማማከር ይችላሉ። ግን እኔ set ካረኩላቸው boundary ማለፍ አይችሉም። በቃ እኔ ካሰመርኩት መስመር ማለፍ አይችሉም። ግን እኔ አሁን ስለ ስራ ታየውና even ስለ ሰውነት ራሱ ከእናቴ ጋር በጣም ነበር የምንጋጨው ድሮ። በቃ ወፈርሽ፣ እንደዚህ ያልሽ ምናምን ትለኝ ነበር እና boundary አሰመርኩኝ። So like ይሄ this is my body፣ እኔ ነኝ decide የማደርገው። በቃ ነግረሽኛል፣ ልከሳ ትፈልጊያለሽ፣ ግን ይሄ ደግሞ የኔ ውሳኔ ነው። So እኔ ካሰመርኩልሽ ከዚሽ መስመር አንቺም ወደ እኔ መተሽ ስለ ሰውነት አስተያየት አትሰጭኝም፣ እኔ ምንም ነገር አልልሽም። So እንደዛ አይነት መስመር ማስመር ይቻላል። I think እንደዛ ሲሆን እንደውም more successful ትሆኛለሽ። ግን ከቤተሰብ የመጣ አስተያየት ሁሉ ልክ ነው ማለት ግን አይደለም።
Yeah, ልክ ነሽ።
የሚጠቅምሽን ትወስጃለሽ፣ የማይጠቅምሽን ደግሞ ትተይዋለሽ።
ቤተሰብ ወላጅ ስለሆኑ ብቻ ልክ ነው ብሎ ማለት አይቻልም።
አዎ።
በእርግጥ እድሜ ይበልጡናል፣ ብዙ experience አላቸው።
አዎ፣
ግን አንዳንዴ የእነሱ ዘመን ላይ ያለ ነገር አሁን በእኛ generation ላይ work out የማያደርግ ብዙ ነገር አለ። ያን ነገር ደግሞ ከኛ ጋር ውለው ገብተው ካላዩት፣ ከኛ ጓደኞች ጋር ያለውን ነገር ካላዩት ሊረዱን አይችሉም።
በጣም ብዙ
እና አንዳንድ ሰው ቤተሰብን ካለማክበር ጋር ያያይዘዋል።
ሊረዱ አይችሉም።
እኔ ግን በዛ አልቀበልም።
አዎ፣ እንደዛ ነው።
የማይረዱን ነገሮች አሉ ሁልጊዜም። እና ጓደኝነት ላይስ፣ ስለ ቤተሰብ ካወራን ጓደኝነት ላይ እስኪ ምን ትያለሽ? ጓደኝነት ለአንቺ ምንድን ነው?
Support መደራረግ፣ መከባበር፣ የምትፈልጊውን ነገር ለመሆን እንድትሆኚ support የሚያደርግ እሱ ነው ጓደኝነት ማለት ለእኔ። እንግዲህ በዚህ ጊዜ especially አሁን ስራ ከጀመርኩ በኋላ የገባኝ ነገር እሱ ነው። ስራ ከጀመርኩ በኋላ ድሮ የማውቃቸው ጓደኞች አሁን ላይ የሉም፣ ግን አብረውኝ ያሉም አሉ። እና አሁን ላይ ቆም ብዬ ሳስበው አሁን ላይ ያሉት ጓደኞቼ በጣም ረድተውኛል። መሆን የምፈልገውን ነገር እንድሆን፣ ስራ እንድጀምር። Recently አግኝተሻቸው ነበር እነ ደርባባን።
አዎ።
እነሱ they're more like እንደ እህቶቼ ለኔ። ምንም ነገር ብፈልግ I know እነሱ እንዳሉ፣ በጣም support ያደርጉኛል። በቃ የሆነ ነገር ሲሆን እነሱ ጋር ነው የሚሄደው። እና ለስራዬም አሁን ለደረስኩበት ደረጃም እንደውም የመጀመሪያውን credit የሚሰጠው ከቤተሰቦቼም ለእነሱ ነው።
Nice.
እነሱ ነበሩ በጣም support ያደረጉኝ የነበረው። ስለዚህ ጓደኝነት ማለት ምንድን ነው ካልሽኝ support ማድረግ፣ ህልምሽን እንድትኖሪው የሚያበረታታሽ፣ የሚረዳሽ ሰው መሆን አለበት። ከመዝናናቱ፣ ከመብላቱ፣ ከመጠጣቱ ውጪ ማለት ነው።
Yeah, support የሚያደርግሽ ሰው እንዳለ ሁሉ ህልምሽንም ቆፍሮ የሚቀብር ብዙ ጓደኛ አለ፣ ውሎሽን ባለማስተካከል።
Yeah.
እና በእኛ እድሜ ያለ ሰዎች ከቤተሰብ ቀጥሎ ያሉ ወጣቶች ከቤተሰብ ቀጥሎ ጓደኞቻቸውን clear በማድረግ የራሳቸውን inner peace መጠበቅ ይችላሉ ብዬ አምናለሁኝ።
በጣም በጣም።
አሁን ላይ ሳሪ plus size model ባትሆን፣ makeup artist ባትሆን ምን ትሆን ነበር?
ወይኔ እንጃ።
ምን ትሆን ነበር? ምን የምትሆን ይመስልሻል?
አስቤው አላውቅም። ድሮ በጣም ሆስተስ መሆን እፈልግ ነበር። Maybe እንደዛ ልሆን እችላለሁ። ባልወፍር ኖሮ ከስቼ ምናምን እንደዛ ልሆን እችላለሁ እንጂ ራሴን ከዚህ ስራ ውጭ አስቤው አላውቅም።
Okay.
ግን ሜካፕ መስራት የምፈልገው ገና high school ተማሪ ሆኜ ነበር እንደዚህ መሆን እፈልጋለሁ የምል የነበረው።
Oh, really?
አዎ።
Okay.
እና ሜካፕ ስሰራ አሁን አልተማርኩም። Self taught makeup artist።
ግን ሜካፖችሽ በጣም ነው የሚያምሩት።
ሳልማር ነው። በጣም ስለምወደው። አዎ፣ በጣም ራሴን update አደርጋለሁ፣ እቃ ገዛለሁ፣ YouTube ቪዲዮዎች አያለሁ እና አሁን ላይ ከብዙ makeup artist ኦች ጋር connection አለኝ። So የሆነ ነገር ሲመጣ like ከእነሱ ጋር ሄጄ አወራለሁ። Like እንዴት አደረጋችሁት፣ እንዴት ሰራችሁት፣ እንደዛ ነው experience share እያደረግኩኝ ነው ራሴን እዚህ ጋር ያደረስኩት እንጂ እንትን አይደለሁም ነበር።
ራሱ social media ን በመጠቀምሽ ብቻ ራሱ የራስሽን skill ማሳደግ ችልሻል።
በጣም አዎ።
ብዙ ጊዜ እኛ skill ላይ focus አናረግም ወጣቶች። ይሄ ሄደን ትምህርት ቤት የምንማረው ነገር ብቻ እውቀት ይመስለናል። ሌላም አንዲት TikToker እንደዚህ ስትል ሰምቻለሁ። ብር ማውጣት አይጠበቅባችሁም፣ ኦንላይን ተማሩ፣ እቃውን ግዙ፣ መስራት ጀምሩ ራሳችሁ ላይ የምታውቋቸው ሰዎች ላይ እያለች ነበርና skill more አሁን አንቺ income ታገኝበታለሽ።
Exactly.
ከዝም ብሎ ሄደሽ ከምትማሪው በላይ ቤት ውስጥ ቁጭ ብለሽ ከምታጠፊው ጊዜ ላይ ወስደሽ መማርሽ ዛሬ ላይ ከፍሎሻል ብዬ አስባለሁኝ።
በጣም።
እና ሌላ ምን skill አለሽ እስኪ የማናውቀው እኛ የተደበቀ ከሚዲያ?
ኧረ ምንም።
እስኪ ሌላ ምን አለ?
በቃ ይሄ ነው። እስካሁን አላገኘሁትም፣ ግን እፈልገዋለሁ። እስኪ።
ፎቶ ሞዴል ረስቼዋለሁ።
ያው ከ plus size modeling ጋር የተያያዘ ስለሆነ yeah።
ከእሱ ጋር Okay። እሺ ሳሪዬ፣ እንግዲህ አሁን ላይ teenager ኦች አሉ፣ under 18 የሆኑ፣ ከ18 ዓመት በታች የሆኑ ሴቶች፣ ወንዶችም፣ ወጣት ታዳጊ ነው የሚባል አይደል? ታዳጊ ልጆች አሁን ላይ social media ላይ ቶሎ እናያቸዋለና ራሳቸውን ያወጣሉ፣ ብዙ ነገር ይሰራሉ ምናምንና እስኪ አንቺ ያኔ በእነሱ እድሜ፣ ያው አንድ አይነት አይደለም life እንትናችን፣ ምን ትውስታ ነበረሽ? እንዴት ነበር ያሳለፍሽው?
የኔ teenager life እኔ 12ኛ ክፍል እስክጨርስ ድረስ ውጭ ወጥቼ አላውቅም። በጣም ለብዙ ሰው የማይመስለው ነገር ወደ ውጭ መውጣት አይፈቀድልንም ነበር። Even 12ኛ ክፍል ጨርሼ ራሱ በመሀል 2 ዓመት class አልተማርኩም። So በዛ ጊዜ ራሱ አልወጣም ነበረ ወደ ውጭ። እና እናታችን በጣም ኃይለኛ ሴት ነበረች። ከቤት አንወጣም፣ ጓደኛ የሚባል ነገር የለም። እዛ ትምህርት ቤት ጨርሰን ነው የምንመጣው። እሱ የጎዳኝም ነገር አለ፣ at the same time ደግሞ የጠቀመኝም ነገር አለ። የዛኔ ብወጣ ኖሮ maybe የዛን ሰዓት የነበሩት ጓደኞቼ ምን ያደርጉ እንደነበረ ስለማቅ maybe እንደነሱ አይነት ህይወት ይኖረኝ ይሆናል ብዬ አስባለሁ። መከልከሌ ከዛ አትርፎኛል።
በጣም የጎዳኝ ነገር የነበረው ግን confidence የሚባል ነገር አልነበረንም ነበረ። እና የማልረሳው ነገር ልክ 12ኛ ክፍል ጨርሼ የእናታችን ስራ ቦታ መካኒሳ ነበር እና ብቻዬን ነው በታክሲ የሄድኩት። እሷ ጋር ወራጅ አለ ማለት ፈርቼ አለፍኩት። መካኒሳን አልፌው like አቦ ማዞሪያ የሚባል ሰፈር ወርጄ በእግሬ ተመልሼ ድጋሜ like መካኒሳ የሄድኩበት ጊዜ አለ። ወራጅ አለ ለማለት ብቻ ስለምፈራ ማለት ነው።
ወራጅ አለ ላለማለት።
እና self confidence በፍጹም አልነበረኝም። እንደውም አሁን እኔ እዚህ ቦታ ላይ መሆኔ ራሱ ያስገርመኛል። እንደዚህ ሆናለሁ ብዬ አላስብም ነበረ ሁሌም።
Okay.
ግን በዚህ አጋጣሚ የምመክረው ነገር መከልከላቸውን፣ teenager የሆኑት ልጆች መከልከላቸውን መጥላት የለባቸውም። እኔም teenager ወንድምና እህት አሉኝ። እነሱ ላይ ራሱ በጣም ነው ተጽዕኖ ማሳድረው፣ especially እህቴ ላይ በጣም ብዙ ነገር ነው የምከለክላት። ግን የምከለክላት እኔ የዛን ሰዓት ያው ትምህርት ቤት ሆነሽ ብዙ ነገር ትሰሚያለሽ፣ ታያለሽ እና ከዛ ነገር አንጻር በጣም ብዙ ነገር ነው የምከለክላት እና መከልከላቸውን መጥላት የለባቸውም።
Yeah.
መማር ባለባቸው ሰዓት ይማራሉ። ልጅ ሆነሽ እንደ ትልቅ ሰው መሆን ትችያለሽ፣ ግን ትልቅ ከሆንሽ በኋላ እንደ ልጅ መሆን አትችይም። So ልጅነታቸውን በደንብ መጠቀም አለባቸው። ይሄ ጥፍር መሰራቱም፣ ሜካፕ መሰራቱም፣ መልበሱም፣ ማጌጡም like ልጅ ሆነሽ በልጅነትሽ ማድረግ ያለብሽን ነገር ታደርጊያለሽ። ከዛ በኋላ ሲያድጉ ደግሞ ያሉበትን ነገር ያደርጉታል። እኔ እንደውም በጣም ልጅ እያለሁ ጥፍር ቀለም በጣም እወዳለሁ፣ ሊፕስቲክ በጣም እወዳለሁ። በቃ እና ግን የዛን ሰዓት እንደ ትልቅ ሆኜ አሳልፌዋለሁኝ። ግን አሁን ላይ ግን የዛን ኤጅ ላይ እንደነበርኩት act ላርግ ብል ይሄ ሞኝነት ነው የሚመስለው አይደለም፣ መሆን አትችይም እንደዛ።
Yeah, አትችይም።
ስለዛ ልጅነታቸውን በደንብ ይጠቀሙበት፣ focus ማድረግ ያለባቸው ነገር ላይ፣ ትምህርታቸው ላይ፣ እንደዛ ላይ ቢያሳልፉት ይሻላል ባይ ነኝ። ሌላው ነገር ቀስ ብሎ ስለሚደርስ።
Yeah, ልክ ነሽ። ያው ልጅነትሽን አሁን ብትፈልጊውም ላድርገውም ብትይም ስለማይሆን።
እኔም ሳስበው በጣም ነው የሚያበሳጨኝ። Like ለምንድን ነበር እንደዚህ የማደርገው እላለሁ። በቃ ጥፍር ቀለም በጣም ነበር የምወደው፣ lipstick። I think አሁን እንደው makeup artist እንደሆነ የገፋፋኝ እሱ ይመስለኛል። ግን በዛን ሰዓት በጣም wrong ነበረ። ስድስተኛ ክፍል ሰባተኛ ክፍል ተማሪ ሆኜ ጥፍር ቀለም ምናምን በጣም ነበር የምቀባ የነበረው። ያው ከቤት መውጣት አንወጣ ምናምን ነገር እንጂ ቤቴ ውስጥ ማግኘት የምችለውን ነገር፣ ማድረግ የምችለውን ነገር በሙሉ አረግ ነበረ። ሊፕስቲክ መቀባቱም ልብስ መልበሱም፣ ግን ሁሉም ነገር በእድሜሽ ሲሆን ደስ የሚል። የዛኔ ምን ነው ልጅ ሆኜ እንደ ልጅ ባሳለፍኩት የምልባቸው ጊዜዎች አሉ። ራሴን ሳስበው የልጅነቴን ፎቶ ሳያቸው ምናምን የሚያበሳጩኝ በጣም ብዙ ነገሮች አሉ። ስለዛ እንደዛ ከመሆን አሁን ላይ በእድሜያቸው መሆን ያለባቸውን ነገር መሆን ይችላሉ።
Yeah, አሁን ያ እድሜ ላይ ተማርሹ፣ ያ እድሜ ላይ የሰራሹ፣ ያ እድሜ ላይ የገነባሹ ነገር ነው ወጣት ስትሆኝ የሚከፍልሽ ወይም ደግሞ መንዝረሽ የምትጠቀሚው። ለምን ወጣትነትሽ ላይ የሰራሹን ነገር ነው እርጅና ላይ አይደል የምትመነዝሩት ይላሉ አባቶቻችን። እና በአንቺ በጣም agree ያደርጋሉ በአንቺ ሀሳብ። በጣም ነው የማዝነው። እኔም social media ላይ በጣም ወጣት ትንንሽዬ ልጆች ምናምን የሆነ ነገር ሲያደርጉ ታያለሽ። በቃ ከእነሱ ጋር የማይሄድ ነገር አያምርም ደግሞ አይረዱትም።
ግን ደግሞ ቤት ውስጥም understand ማድረግ ቢችሉ ቤተሰቦቻቸው። እኔ አሁን ከወንድሞቼ ከእህቶቼ ጋር በጣም close ነን። ምንም ነገር መጥተው መናገር ይችላሉ። አልቆጣም፣ ግን ለማስረዳት እሞክራለሁ። ግን መቆጣት ሲኖርብኝም እቆጣለሁ። ግን የአንዳንድ ሰው ቁጣ ደግሞ በጣም limit ኡን ያለፈ ነው። ድጋሜ ሌላ ነገር እንዳታማክሪያቸው አድርገው ነው የሚቆጡሽ የሚናገሩ፣ especially ቤተሰብ ምናምን። እና እኔ teenager እያለሁ የጎደለብኝ እሱ ነበር። እኔ የመጀመሪያ ልጅ ነኝ። ማንም ማማክረው ሰው አልነበረም። So አሁን ላይ ግን ከዛ ሁሌ እል ነበር ለራሴ፣ በቃ እኔ አሁን ለእህቶቼ እንደዚህ አይነት እህት ነው መሆን ያለብኝ። ምክንያቱም እኔ እህት አልነበረኝም፣ ታላቅ አልነበረኝም። እና አሁን ላይ ግን እኔ በጣም close ነኝ ለእነሱ። ምንም ነገር ያጋጠማቸውን፣ ትምህርት ቤትም የሆነ ቦታ የሚያጋጠማቸውን ነገር ደውለውም ስንገናኝም እንደዚህ ሆነ እንደዚህ ሆነ ሲሉኝ ደስ ይለኛል። አልቆጣም። መቆጣት ካለብኝ ግን እቆጣለሁ፣ ግን በ limit ኡ። ስለዚህ ማቅረብ ቢችሉ ታላላቅ እህቶችም ወንድሞችም ካላቸው እናት አባት፣ ቤተሰብ ማቅረብ ቢችሉ፣ ከቁጣ ደግሞ like ምክር ቢያስበልጡ ብዬ አስባለሁ።
Yeah, በሱ agree ያደርጋለሁኝ። እና እሺ ሳርዬ፣ እንደ አንድ makeup artist ያው ብዙ የሚባሉ ነገሮች አሉ። Personally እኔ ሜካፕን የምቃወም ሰው አይደለሁም፣ እጠቀማለሁ አስፈላጊ በሆነበት ቦታና ሰዓት። እና እንዴት ነው እስኪ ሰዎች ጋር ያለሽ ነገር የሚመጣው? በተለይ ወንዶቹ ጋር ዱቄት ምናምን ይባላል አይደል? እንዴት ነው የምታየው? እስኪ እንደዚህ አይነት ጥያቄዎች ሲመጡልሽ?
Yeah, እንዴትም አላየውም። ምክንያቱም እንትን ነው፣ ለምን ከምን አንጻር ተነስተው እንኳን እንደዛ የሆነ ሰዓት ላይ ዱቄት ሲባል ሰሙ። ስለዚህ ሜካፕ የምትጠቀም ሴት ባዩ ቁጥር they keep saying ዱቄት ዱቄት እንጂ like ምንም የተለየ ምክንያት ኖሯቸው or something። አንድ ሰው ራሱን ችሎ አልፈልግም ማለት ይችላል። ሜካፕ የግዴታ ውደዱ ማለት አይደለም። ግን የምትጠይውን ነገር ለራስሽ ነው መያዝ ያለብሽ። እኔ እንደዚህ አልወድም ነው እንጂ አንቺ ስለጠላሽው ሰው ሁሉ ሀገር ሁሉ ይጥላ ማለት አይደለም። አንቺ support ስላደረግሽው ደግሞ ሌላ ሰው support አለማድረግ አይችልም ማለት አትችይም። ስለዚህ ያው የራሳቸውን ነገር ለራሳቸው ቢይዙት፣ ማድረግ የሚፈልጉትን ነገር ደግሞ ማድረግ ቢፈልጉ ባይ ነኝ። ሲጀመር ሜካፕ ያለሽን ነገር ትንሽ ጎላ ማድረግ ነው እንጂ ችግር የለውም እኮ፣ በየቀኑ የምትጠቀሚው ነገር አይደለም። አንዳንዴ occasionally የምትጠቀሚው ነገር ነው ሰው።
ከእንትን ጋር ያገናኙታል ብዙዎች ከ self confidence ከማጣት ጋር።
አዎ፣ ከሃይማኖት ጋርም ያያይዙታል፣ ግን ጭራሽ ከዛ የራቀ ነገር ነው ይሄ።
አዎ።
ፕሮግራም ጠብቀሽ በአመት 10 ጊዜ እንኳን የማይሞላ ጊዜ ለምትጠቀሚው ነገር ብዙም አላስፈላጊ የሆኑ ነገሮችን ማውራት።
እንትን ነው፣ ሜካፕ ራሱ አይለያዩትም ብዬ አስባለሁኝ እኔ። ማለት ሁሌ የምትቀባም ለነሱ full makeup ነው። ሙሉ ሜካፕ ተቀብታ የምትወጣ ሴት ሙሉ ሜካፕ፣ ይሄ የሜካፕ ልዩነት ራሱ እኔ ሳይገባቸው ነው የሚናገሩት ብዬ አስባለሁ። እና especially አሁን comment ላይ ምናምን ይመጣል ይሄ ነገር አይደል? ከዛ አንጻር የሆነ ነገር እንድትይን አስቤ ነው ይሄንን ሀሳብ ያነሳሁልሽ። እና የመጀመሪያ ስራሽ በ plus size ሞዴልነቱ የመጀመሪያ ስራሽ ምን ነበረ? እንዴት አገኘሽው የስራውን እድል?
ለደርባባ Curves ነበር መጀመሪያ የሰራሁት እና ያገኘኋቸው እነሱን ራሱ በአንድ ጓደኛዬ ምክንያት ነው።
Okay።
እንዲሁ ስናወራ ለ plus size እኮ የሚሰሩ ሰዎች አሉ፣ ለምን ለእነሱ ሞዴል አትሆኝም ብሎ ነው ያስተዋወቀን ከእነሱ ጋር። ከዛ በቃ ልብስ ሰሩልኝ ምናምን፣ photoshoot አደረግን። Yeah፣ እንደዛ ነው፣ በዛ ነው የተጀመረው።
Okay። ከዛ በኋላስ ያለው flow እንዴት ነው እየቀጠለ ያለው? አሁን plus size የሆኑ ሞዴሎች አሉ ማለት social media ላይ ብዙም የማይንቀሳቀሱ ግን ወደዚህ ቢዝነስ መግባት የሚፈልጉ፣ ሞዴል መሆን የሚፈልጉ ሴቶች አሉና በምን አይነት መንገድ ነው ራሳቸውን promote ማድረግ የሚችሉት? እስኪ ምን ትያለሽ?
ያው social media ላይ active መሆን ነው። አሁን እንደ ድሮ አይደለም ያሉት ነገሮች። ስንት follower አለሽ፣ engagement ሽ እንዴት ነው ከ follower ኦች ጋር ከሰው ጋር ያለሽ፣ እሱ ነው የሚጠየቀው ብዙ ጊዜ ስራ ስትሰሪ።
Okay።
እና በደንብ social media ቸው ላይ active ሆነ ብዙ ሰዎች ያናግሩኛል እኔ እና እንዴት ነው የጀመርሽው ምናምን እና advice አደርጋቸዋለሁ፣ እንደዚህ social media ላይ active ሁኑ ምናምን ስላቸው አይ እሱ እንኳን social media ላይ እንኳን ይቅር ግን ሌላ ይሉኛል። እንደዛ ካልሆነ ግን ስራ ማግኘት በጣም ከባድ ነገር ነው።
Yeah።
ዝም ብለሽ ነው የምትለፊው እና በደንብ ከ follower ኦቻቸው ጋር engagement ሊኖራቸው ይገባል። ጥሩ ይሄ አለ አይደል ከ society ጋር ጥሩ የሆነ relationship ሊኖራቸው ይገባል። Active መሆን አለባቸው social media ላይ። ብቻ ዋናው ቁልፉ social media ላይ active ሆኖ መስራት ነው፣ መንቀሳቀስ። ከዛ የሚያሰሯቸው ሰዎች ራሳቸው ፈልገዋቸው ነው የሚመጡት። የግዴታ እነሱ ራሱ መሄድ አይጠበቅባቸውም ጥሩ ከሆኑ እንደዚህ አይነት ነገር ላይ።
ስለዚህ key ው ዋናው ነገር social media ራስን promote ማድረግ፣ photoshoot ኦች መልቀቅ ምናምን ናቸው።
ዋናው social media ላይ ራሳቸውን በደንብ promote ማድረግ።
That's nice። ብዙ ወጣቶች አያውቁትም እና አንዳንዴ ይሄ ተወዳድረሽ ምናምን ተቀጥረሽ ምናምን ወይ በሰው ምናምን ብቻ ነው የሚመስለው ሰው። ይሄ በሌላ ነገር የምታገኘው ስራውን እንደዚህ ራስሽን promote አድርገሽ የሚመጣ ስራ የማይመስለው ሰው አለ by the way። እና ያን ነገር share እንድታደርጊ ብዬ ነው።
አዎ፣ የመጀመሪያ even ስራ እንኳን ሰርተው ወይ photoshoot ም ምንም ሊሆን ይችላል እና payment ምናምን የሚጠይቁ ሰዎች አሉ። ግን እኔም ጓደኞቼም እዚህ ነገር ላይ ለመድረስ በጣም እርግጠኛ ሆኜ 15 20 የሚሆኑ ስራዎች for free ነው የሰራነው። Photoshoot ኦች፣ ማስታወቂያዎች ምናምን ከራሳችን ኪስ እያወጣን photoshoot ያደረግንበት ጊዜ አለ ምናምን ነገር። ስለዚህ በደንብ ይሄን ያህል active ሆነው መስራት አለባቸው ስራውን ከወደዱት። እንደዛ ነው መሆን ያለበት።
አዎ፣ በተለይ እዚህ ስራ ላይ እኔ በሆነ የተለያዩ አጋጣሚዎች ስራዎች ይመጡና ሰዎችን recommend አደርጋለሁ እና ክፍያ ነው የሚጠይቅሽ። ብዙ ሰው የሚመስላቸው ይሄ ትልልቅ ቦታ የደረሱ አርቲስቶች ወይ ትልልቅ ቦታ የደረሱ ሞዴሎች ሊከፈላቸው የሚችለውን ብር expect ያደርጋሉ once ካሜራ ጋር ከተቀመጡ።
አዎ።
ግን ያ ነገር አይደለም፣ ብዙ ሰው አይረዳውም። አሁን አንቺ already እዛ እንትን ላይ process ላይ ሄደሽ የሆነ level ላይ ስለደረሽ እሱን ነገር በደንብ mention ብታደርጊው የመጀመሪያ time ላይ ከራስ የሚከፈል ጊዜ፣ ጉልበትና ብር ሊኖር ይችላል። ያን ነገር ብዙ ሰው አይቀበለውም። እና እስኪ ስለሱ የሆነ ነገር በይን፣ ስለ ክፍያ ምናምን ያሉትን ነገሮች።
ያው ማንም ሰው መጀመሪያ ሳያቅሽ ምንም ስራ አያሰራሽም። እንደውም የስራ እድሉን ማግኘቱ ራሱ በጣም ትልቅ ነገር ነው። አንቺ ነሽ ተጠቃሚ የዛን ጊዜ፣ ገባሽ? Exposure እየሰጡሽ ነው እነሱ፣ ስራ እየሰጡሽ ነው። ስለዚህ ስራ ደጋግመሽ ደጋግመሽ ስትሰሪ ነው ሰው ጋር መድረስ የምትችይው፣ ሰውም ሊያቅሽ የሚችለው። ያችን ጊዜ ግን በቃ ታግሰሽ for free መሰራት ካለበት for free። እንደውም ለራስሽ እኮ እኛ ፀጉራችንን ራሳችን ሰርተን ሜካፓችንን ራሳችን ሰርተን without no payment፣ ለታክሲ እንኳን አይከፈልንም ነበረ። ስለዚህ እንደዛ ሰርተው ልክ የሆነ ሰዓት ላይ ግን ሰው ጋር ሲደርሱ exposure ኡን ካገኙት በኋላ የዛን ጊዜ ደግሞ የሚያሰሩሽ ሰዎች ናቸው ተጠቃሚ፣ ምክንያቱም already ስም አለሽ እዛ ጋር። ስለዚህ ያችን ጊዜ እስኪያልፉ ድረስ ተስፋ ሳይቆርጡ በደንብ መስራት፣ for free ም ቢሆን በቃ እንደዛ ማድረግ።
Normal ነው for free መስራት። ብዙ ሰው ጋር ስለሌለ ነው፣ ሁሉም ሰው ተከፍሎት ነው የሚመስላቸው እና ያን ነገር mention እንድታደርጊ ስለፈለግኩኝ ነው። እስኪ ወደ live ልምጣ። ብዙ ሰዓት live ላይ ይሻለሁ።
ብዙ ሰዓትን ቀንሽ ቀይ አሁን እየተውኩ ስለሆነ።
እኔ የቀንሽ ስለሆነ እሺ፣ live ላይ ይሻለው እና በጣም ቤተሰቦች family ናቸው ከአንቺ ጋር ያስታውቃል። በደንብ ነው የምታወሩት። ብቻሽን ሆነሽ ነው፣ game ምናምን ላይ አላይሽም።
አልጫወትም።
Normally personal ወሬዎች ነው የምታወሪው ምናምን እና እንዴት ነው ይህን ነገር አሁን አንዳንዴ live ላይ እኔ እንኳን personally መጠቀም እፈልግና እውነት ለመናገር ይሰለቸኛል። ቁጭ ብዬ የሆነ comment ኦች ብቻ ማንበብ በጣም ነው የሚደክመኝና እንዴት ነው ይህ ነገር የምታስኬጂው?
ያው መጀመሪያ ላይ awkward ነበረ እስክትለምጁ ድረስ፣ በጣም ይሄ weird የሆነ ነገር አለው። ከዛ ግን ከለመድሽው በኋላ እና የራስሽን circle ከፈጠርሽ በኋላ የሚያዩኝ ሰዎች ብዙ ጊዜ አይተሽ ከሆነ እኔ ያው ብዙ follower ኦቼም ሴቶች ናቸው እና ያው ከእነሱ ጋር እንደዚህ ምን ላድርግ፣ እንደዚህ እቃ ልገዛ ነበር አማክሪኝ ምናምን፣ እንደዛ ነው ብዙ ሰዓት ላይ የምናሳልፈው፣ ይሄን ይሄን ነገር እያወራኋቸው ነው። ግን ደግሞ ከ live ም አልፎ አሁን በጣም ብዙ ቤተሰቦች የሆኑ ሰዎች አሉ ከ live ላይ ስታመም መጥተው የሚጠይቁኝ፣ አዎ፣ የሆነ occasion ሲኖረኝ ምናምን አበባ ቤቴ ድረስ የሚልኩልኝ፣ ይሄ የማትጠብቂያቸው አይነት ሰዎች በቃ እና yeah እንደዛ ነው።
እውነት?
ከአንዳንዶቹ ጋር አልፈን በ live ተገናኝተን አልፈን ቤተሰብ የሆንን ሰዎች አለን።
አይ nice፣ ጠቅሞሻል።
በጣም።
አዎ፣ የ Valentine gift ሽን አይተነዋል። ሳየው እየሳኩኝ ነበር እና እኔ በጣም የተለየ ነገር ነበር expect
ፓስፖርቴ ነው።
አይ ሳራ አልኩ በቃ። ለዛ ነው በጣም ያዝናናኛል content ሽ የምልሽ ለዛ ነው።
ነው አበባዬን ያየሽው መስሎኝ ነው።
አይ no፣ እኔ አላልኩም። ምንድን ነው የተላከላት ብለን እኛ እንደ ፓኬጅ እንደ ሌላው ጊዜ ፓኬጆች መስሎን ስንጠብቅ እና ያው ደስ ብሎናል። እኛም እየጠበቅን ነው።
Okay, thank you በጣም፣ እኔም ደስ ብሎኛል በጣም።
እስኪ እንግዲህ ከምታነሳቸው ሀሳቦች ውስጥ ብዙ አሉ የሚያስቁም፣ የምር ደግሞ እውነትም መገራት ያለባቸው ንግግሮችን አንዳንዴ ከፖድካስቶች ላይ ምናምን የሆነ ነገር stitch እያደረግሽ ትናገሪያለሽ እና ከ No One Meme ጀምሮ የብዙ ፖድካስቶችን እንትን stitch እያደረግሽ ታወሪያለሽ እና እስኪ generally አሁን ላይ ያለው ይሄ movement ሆኗል I think ፖድካስት አይደል?
አዎ።
አሁን ላይ በጣም ብዙ ሰው እየጀመረ ነው። ልክም ልክም ያልሆነ ሀሳቦች እየተንጸባረቁ እናያለን። አርአያም የሆኑ ፖድካስቶች አሉ፣ በፍጹም ደግሞ መተላለፍ የሌለባቸው አሉ ብዬ አስባለሁ።
Yeah በጣም።
እስኪ የአንቺ ዋነኛ ምርጫሽ የትኛው ፖድካስት ነው ከኢትዮጵያ?
ከኢትዮጵያ ፖድካስት የምወደው የገነት ንጋቱ ፖድካስት ወይ በጣም ነው የምወደው እሱን።
Yeah፣ ደስ ይላል። እሷ በደንብ ሙያው ላይም የቆየች ሴት ነች፣ አከብራታለሁ።
አዎ፣
ደስ ይላል። የእሷ ልክ ነሽ።
even የሚወሩት ነገሮች ራሱ በጣም ቁም ነገር አላቸው። ብቻ ይሄ እንዴት ነው ሰምተሽ በጣም ብዙ የምትማሪው ነገር አለ ከዛ። ግን ደግሞ በዛው ልክ ደግሞ በጣም ስርዓት የሌለው፣ የሚያወሩትን ነገር ራሱ የማያውቁ ለ view የሚደረጉ ፖድካስቶች ደግሞ አሉ። እኔ አላማቸው ራሱ አከፋፈቱ መጀመሪያ ለምን እንደተደረገ ራሱ የማይገባኝ። Recently እንደውም እያየሁ ነበረ። ማን ነበር ያልሻቸው? እኔ አልጠራቸውም ይቅር።
ስም ሳንጠራ።
እና ትላንትና ይሁን ከትላንትና ወዲያ ቲክቶክ ላይ share አድርገውልኝ እያየሁት ነበር እና ይሄን የምናገረው ወፍራም ስለሆንኩ or something አይደለም፣ ግን ሰው ራሱን ችሎ፣ አሁንም እንዳልኩሽ ራሱን ችሎ የፈለገውን ነገር መጥላት ይችላል። ምንም ነገር ሳይፈልግ እንዲወድ መደረግ አይችልም። ግን ራስሽን ብቻ ወክለሽ መናገር ብትችይ አለ አይደለ? ከዛ ደግሞ የራስሽን opinion ኦች ደግሞ ለራስሽ መያዝ ብትችይ፣ negative የሆኑትን ለራስሽ። እኔም ላውራ ብል እኮ በጣም ብዙ የምጠላቸው ነገሮች አሉ። Negative የሆኑ ነገሮች ባወራቸው በጣም ብዙ view ላገኝባቸው የምችላቸው ነገሮች አሉ። ግን negative ኦቹን ትይዣቸውና የምትወጃቸውን positive የሆኑትን ነገሮች ደግሞ ማውራት እንጂ አንድ ሰው ወፍራም girlfriend ስላለው እኛ በጣም ነው የምናላግጥበት፣ bully ነው የምናደርገው።
Yeah አለ።
አማራጭ ስላጣ ነው ወይ desperate ስለሆነ ነው ምናምን ነገር ብለሽ ግን ማውራት በጣም ከባድ ነገር ነው። Still ይሄን ነገር የምናገረው ግን ወፍራም ስለሆንክ ወይ date የሚያደርገኝ ሰው አጥቼ ምናምን አይደለም። እንደውም እኔ surrounding ላይ ያሉ ወንዶች በጣም እንደዚህ አይነት ሰውነት የሚወዱ፣ በጣም appreciate የሚያደርጉ፣ even ልክሳ እንኳን ስትይ እንዴ ለምን የሚሉ አይነት ሰዎች ናቸው።
ግን እነሱንም ሁሉ ወክለሽ like አሀ እንደዚህ አይነት ሴት የምትፈልጉት እናንተ desperate ስለሆናችሁ ነው መባል ግን የለባቸውም። ስለዚህ like opinion ሽን፣ የምትወጂውን የምታየውን ነገር ለራስሽ save ማድረግ፣ ለሰው ይጠቅማል ብለሽ የምታስቢውን ነገር ደግሞ አውጥቶ መናገር ይሻላል ብዬ ነው የማስበው። ግን I think immaturity ም ይመስለኛል አንዳንድ ጊዜ።
አዎ፣ አንዳንዴ ካሜራና platform ስለተገኘ መዘባረቅ ጥሩ አይደለም።
ያሰብሽውን ነገር ሁሉ ማውራት የለብሽም። ደግሞ እንደዚህ አይነት ነገሮች lifetime የሚቀመጡ ነገሮች ናቸው። ግን እነዚህ ሰዎች ስታስቢው ደግሞ at the back እህት፣ እናት ምናምን ይኖራቸዋል። So ብዙዎቹ የኛ አገር እናቶች plus size ናቸው። ብዙ community ያችን plus size ነው ከቀጭኑ ይልቅ አይደለም።
እውነት ነው።
ስለዚህ ስትናገሪ በእነሱ ኤጅ ያሉትን ብቻ አይደለም፣ የራሳቸውን ዘመዶች እየተናገሩ ነው፣ የራሳቸውን ቤተሰቦች እየተናገሩ ነው፣ እህት ካላቸው እህቶቻቸውን እየተናገሩ ነው። ስለዛ ለሚያወሩት ነገር ቢጠነቀቁ ብዬ ነው የማስበው።
አዎ፣ አንዳንዴ ከማህበረሰብ ጋር የማይኖሩ የሚመስሉ ሀሳቦችን አምጥተው ሲናገሩ ይከብዳል።
Yeah፣ ሲጀመር ማን ነው የሚያየው ያህንን ፖድካስት ገባሽ? እኛ ትልልቅ ስለሆንን we know like ልክ አይደለም ብለን እናስባለን። ግን teenager ኦች ያዩታል።
አዎ።
ወፍራም የሆኑ teenager ኦች ደግሞ ሊያዩት ይችላሉ። ስለዚህ ለነዛ ልጆች ምን እያዩ ነው የሚያድጉት? በራሳቸው አለመተማመን፣ ሰው አይፈልገኝም ብሎ ማሰብ፣ bully ነው የሚያደርገኝ፣ እንደዚህ ነው መሆነው፣ መሆን የምፈልገውን ነገር ማድረግ አልችልም፣ መልበስ አልችልም፣ እንደዛ ብለው እንዲያስቡ ነው የሚያደርጋቸው። ምንድን ነው የሚያስተምሯቸው? እሱ ነው እንደውም እኔ ከሁሉም በላይ ጥያቄ የሚሆንብኝ እሱ ነው። ትልልቆቹ I mean እኛ በደንብ ራሳችንን እናውቃለን፣ የምንፈልገው መስማት ያለብንና የሌለብንን ነገር እንመርጣለን።
Yeah.
ግን teenager ኦቹ ያዩታል። አሁን ሁሉም ስልክ አለው። ስለዚህ at least ለእነሱ ብሎ ለሚያወሩት ነገር ቢጠነቀቁ።
ደስ ይለኛል። አንቺና የተወሰኑ ቲክቶከሮች አያለው stitch ተደርጎ ይናገራሉ እና ያስፈልጋል። አንዳንዴ መገራት ያስፈልጋል ብዬ አስባለሁ። ልክ አይደለም ሲባል excuse አቀረበም አላቀረበም ያ ሰው ሀሳቡ ግን ልክ እንዳልሆነ ማንጸባረቅ social media እንዳለው ሰው፣ አሁን እናንተ ብዙ follower ም ስላላችሁ ያንን ነገር የተመለከተች ወጣት ያንቺንም ልታየው ትችላለች። Okay ለካ ልክ አይደለም ብላ ለመረዳት እኔ በጣም ነው እናንተን support የማደርገው። ይሄን ነገር እንደ አንዳንድ ሰው ይሄ እንደ መጣያም አድርጎ ወይም ደግሞ attention አንቺ ፈልገሽ እነሱን stitch አድርገሽ የምታወሪ ሊመስል ይችላል። ግን ልክ አይደለም ብሎ መናገር ደግሞ ስህተት አይደለም። Platform ኡ ካለሽ ችግር የለውም። ይሄን ካነሳን፣ ስለ positivity ካወራን social media ላይ ምንድን ነው ሳሪ ከመላጣ ጋር ያላት case?
ታይ።
አድናቂ ነሽ ሲባል ሰምቻለሁ።
አዎ እንደዛ ነው። ግን እኔ ምክንያቱን አላውቀውም።
ያው ምንም ማብራሪያ መስጠታችም ያው ምክንያቱም ስለማታውቂ ብዙ ጊዜ ስትይ ስለማይሽ ነው።
ምንም ማለት አልችልም። ምክንያቱን አላውቀውም። ያው ይህን ፖድካስት ቤተሰቦች ያዩታል። ብዙ explanation ባልሰጥ ጥሩ ነው። ግን ያው እንዲሁ ዝም ብዬ እወዳለሁ። መላጣ ሰው ደስ ይለኛል።
Nice፣ እኛ እንደግፋለን።
አዎ።
ችግር የለውም። ምርጫሽን ማክበር አንድ አካል ነው።
አንዳንድ ሰው ያ ጤነኛ አይደለሽም እንዴ ምን ጎሎሽ ነው? ወይ ደግሞ ብዙ ጊዜ መላጣ ተብሎ ሲታሰብ አለ አይደለ የተማሩ፣ እኔ ግን እሱም አንድ point ነው። ግን እሱን አስቤ አይደለም፣ እንዲሁ generally high school እያለሁ ጀምሮ ነው በቃ እንደዚህ አይነት ሰው ደስ ይለኛል ማለት የጀመርኩት።
ልክ ነሽ እኮ፣ አንድ ሰው ዝም ብሎ dread ያለው ሰው ይወዳል እኮ አይደለ? በቃ ስለዚህ አንቺ መላጣ መውደድሽ ምንም ችግር positive ነገር እንትን እስካልሽ ድረስ normal ነው።
Yeah.
Ashamed አታድርጊ እንጂ ያን ሰዓት እንቀጣሻለን እኛ ራሱ ወተን።
አዎ።
እንደ አንድ TikToker የምትወጂው TikToker ይኖራል አይደል? ሴት ወይንም ወንድ። Actually እንዴ ሁለት ነው የምጠቅሽልኝ። ከሴት ማንን ነው የምትወጂው? ከወንድ ማንን ነው የምትወጂው?
እሺ፣ ከሴት ቤቲን፣ ቤታዊ።
ኦ።
አወቅሻት? ረጅሟ እሷ።
ፌሚኒስቷ።
ከእሷ ጋር እንዲሁም እናወራለን። ስለምናወራ አይደለም መወዳት፣ ግን ከማውራታችን በፊትም በጣም ነበር መወዳት። ግን ነገሮች የምታይበት መንገድ፣ even የሆነ ነገር እንኳን ምክር ስጠይቃት የምትነግረኝ፣ ይሄ መቆጣትም ካለባት ብቻ I don't know በጣም ብዙ የሚጠቅሙኝ ነገሮች አድርጋልኛለች ብዬ ነው የማስበው። ከሴት TikToker እሷን ነው የምወዳት።
Nice.
ከወንድ ደግሞ አዶናይ የኔ ቆንጆ የሚለው ልጅ እሱ በጣም ነው ደስ የሚለኝ።
እውነት?
አዎ።
Okay። አሁን ላይ ያለ ነገር አለ። አሁን የጠራሻቸው ቲክቶከሮች እኔም ይመቹኛል personally። ግን ጥያቄ አለኝ። ፌሚኒስት ነሽ?
እኔ ላንቺ ጥያቄ ያለኝ ፌሚኒስት ማለት ምን ማለት ነው ላንቺ?
እኔ ራሴ ትርጓሜ ያለኝ ይሄንን ብዙም እንትን ማለት አልችልም። አሁን ሚዲያው ላይ normally አንቺ ያው ነሽ አይደለም የሚለውን ነው እንጂ።
እኔ የምለው ነገር ምንድን ነው መሰለሽ፣ ስለ ሴቶች መብት ለማውራት፣ ሴት ልጅ በደል አይድረስባት፣ ሴት ልጅ አትነካ፣ ሴት ልጅ የምትፈልገውን ነገር ትሁን፣ ያለ እድሜዋ አትዳር፣ አትገረዝ፣ አለ አይደል፣ አትደፈር ለማለት የግዴታ ፌሚኒስት መሆን አይጠበቅብሽም። እሱም ብዬ ነው የማስበው። እቺን ብቻ ነው የምለው።
Thank you። ለምን ጠየቅኩሽ መሰለሽ? እኔ personally ያው እንትን ኢንስታግራም ላይም ካየሽ አለኝ ሴቶችን የምንረዳበት፣ ንጽህና መጠበቂያ donate የምናደርግበት፣ እና ያን ስላደረግሽ ፌሚኒስት የሚያደርግሽ ሰው አለ። አንቺ ሴት ሆነሽ ስለ ሴት የተረዳሻቸውን ሀሳቦች share ስላደረግሽ ፌሚኒስት የሚያደርግሽ ሰው አለ። ያንን ማለት ፌሚኒስት ከሆነ እንዳንቺ ነኝ እኔም፣ አዎ ፌሚኒስት ነኝ። ይሄ እዚህ ላይ ብዙ አይነት ሰዎች ስለሚቀርቡ እንደዚህ ስለ ፌሚኒስት ብቻ share ከምናደርግ ብዬ ነው።
ብዙ ሰው
በአንቺ ሀሳብ እስማማለሁ። ለዛ ነው ፌሚኒስት ነሽ አይደለሽም የሚለውን መጠቃት፣ ይሄ መደፈር ወይም ደግሞ የተለያዩ ነገሮች ሲደርሱ በዘመናዊም ሆነ በድሮ በምናውቃቸው መንገዶች፣ አሁን ደግሞ በጣም እንደውም በጣም በዘመናዊ መንገድ መጥተዋል። Share እናድርግ ካልን በሌላ በጣም በሰፊ ፕሮግራም መምጣት እንችላለን። ያን ነገሮች መቃወም ፌሚኒስት ማስባል አለበት ብዬ አላስብም።
በጣም ልክ ነሽ።
እና ቤቴንም ስጠቅሻት ከጠቀሻት ላይቀር እንደ ሴት እዚህ ጋር ከተቀመጥን ላይቀር
ግን ሰውም ትርጉሙን አያውቀውም ይመስለኛል። ምክንያቱም አሁን የሆነ በሆነ አጋጣሚ ሄደሽ እድሜሽን ይጠይቁሽና ከዛ "ኦ አግብተሻል?" አላገባሁም ስትያቸው "አሀ ፌሚኒስት ነሽ" ይሉሻል። ምንም ትርጉሙን ራሱ አያውቁትም።
ካለማግባት ጋር ያገናኙታል።
አዎ፣ የውጭዎቹ የውጭዎቹ ነው።
ያ
እኛ የሚመለከተን ግን ስለኛ ስለ ራሳችን ሀገር ነው። ስለዚህ የእኛ ሀገር ፌሚኒስቶች gay ወይ ሌዝቢያን የሚባለውን ነገር support አያደርጉትም። እንዲሁ በቅርብም ስለማውቃቸው እነሱ more like focus የሚያደርጉት የሴቶች መብት የነገርኩሽ አሁን የዘረዘርኩልሽ ላይ ነው እንጂ አንድ ሴት እኔ አሁን like no አይ መማር እፈልጋለሁ፣ ትንሽ ቆያለሁ፣ ማግባት አልፈልግም ካልክ "ኦ ፌሚኒስት ነሽ" በጣም ብዙ ጊዜ ስለሚያጋጥመኝ ነው። ወይ ካላገባሁኝ መማር እፈልጋለሁ ካልኩ፣ no ይሄን መስራት ነው የምፈልገው ካልኩ፣ እንደዚህ ነው ማድረግ የምፈልገው፣ ይሄን መግዛት አለብኝ፣ እንደዚህ አድርጌ ስራ ማሻሻል አለብኝ ካልኩኝ "አሀ ፌሚኒስት ነሽ" የሚለኝ በጣም ብዙ ሰው አለ። ግን ስለ ውጪዎቹ ትርጉም አይመለከተንም። እኛ ግን ስለ እኛ ሀገሮቹ ከሆነ ሴት የምትፈልገውን ነገር መሆን አለባት፣ መበደል የለባትም ነው ዋናው point። ስለዚህ በዛ አንጻር ከሆነ አዎ እንደዛ ነው፣ ፌሚኒስት ነኝ።
Thank you, cheers። በሱ እስማማለሁ። እኔም ያው እንግዲህ ተደጋግፈናል። እዚህ ጋር መተን እንደዚህ ይሄን ያህል ጊዜ ካሳለፍን ላይቀር የሆነ ነገር ስለ ሴቶች ጥቃት ማለት አለብን ወይም ደግሞ መናገር አለብን ብዬ አምናለሁኝ። እሺ፣ ወደ ቀጣዩ ጥያቄ ነው የምሄደው። ቲክቶክ ላይ live ትቆያለሽ፣ ግን gaming እንደማትጫወቺ ምናምን አይቻለሁኝ። ግን game የሚጫወቱ ብዙ ወጣቶች አሉ። ልክ በሆነ መንገድ የሚጫወቱ አሉ። አዝናኝ በጣም የማያቸው አሉ። አሁን ምናምን በጣም ያዝናኑኛል።
በጣም።
ረጅም ሰዓት ነው የማየው እና ነገር ግን በዛው መጠን በጣም የሚያስቀይም ነገር የሚያደርጉ፣ ማንነትን ራሱ በጣም የሚያዋርዱ ነገር የሚያደርጉ ሰዎች አሉ። እስኪ ምን ትያለሽ? ከምን አንጻር ነው ይሄ ነገር የሚከሰተው? ምንድን ነው ምክንያቱ? ምን ትመክሪያለሽ?
እኔም የሚያዝናኑኝ በጣም ብዙ አሉ። Actually አሁን ለእኔ ዱቄት መቀባት ምናምን የሚያዝናና ነገር ነው፣ እንደ መጥፎ ነገር አላየውም። It's okay። ግን ከዛ አልፎ ግን especially ሴት ልጅ ስትቀጣ ፊትሽን አዙረሽ ወደኋላ sit up ስሪ፣ ሻወር ውሰጂ፣ ብቻ ብዙ ነው አሁን የማላወራቸው በጣም ብዙ ቅጣቶች አሉ። Even screen record ተደርገው የሚለቀቁ ምናምን ነገር። እና እንደዛ ሲሆን አንደኛ ነገር እዛ ላይ የምትቀጣዋ ልጅ self respect እያጣች ነው። ሁለተኛ ነገር ደግሞ በሰውነቷ እነዛ ሰዎች አላ advantage እየወሰዱባት ነው። ሰው እንደዛ የሚሆነው ለብር ብሎ ነው። ግን ደግሞ ይህንን ብር ሰርተው actually እንደዛም ባይኮን እኮ በጣም ብዙ የሚያስቁ ነገሮች አድርገው ብሩ ማግኘት ይችላሉ። It's okay። እና ግን ለእኔ ለምንድነው game ማትጫወቹ ካልሽኝ አንደኛው ነገር እሱ ነው። ምክንያቱም ሴት ስትሆኝ ለወንድ actually ብዙ ያን ያህል ከባድ ነገር አይደለም። Sit up ቢሰራ ምንም ቢሰራ፣ ግን ሴት ሲሆን በጣም ከባድ ነገር ነው።
አዎ፣
ብዙዎቹ ለ fun ሳይሆን እንዳልኩሽ እንደዚህ አይነት ነገር ለማድረግ ስለሆነ ቅጣቱን እራሱ እንትን የሚሉት።
ያ በተለይ ይሄ record ተደርጎ ምናምን ከዛ በኋላ share ተደርጎ ሲቀባበል ምናምን ያልፋል።
አዎ በጣም።
ይሄም ጊዜና የማያልፍ ነገር ማስቀመጥ ጥሩ አይደለም።
አዎ በጣም። እንደዚህ አይነት ነገሮች ደግሞ social media ላይ የወጣ ነገር በሙሉ lifetime ነው የሚቀመጠው። Once ከተደረገ መመለሻ የለውም። ስለዚህ ነገ ልጆችሽ ሲያዩት ያንን ነገር፣ ቤተሰብሽ ሲያየው፣ ገባሽ? ነገ አንቺ ጥሩ እናት ልትሆኚ ትችያለሽ፣ ግን ያለፈ ታሪክሽን ልጆችሽ ሲያዩት maybe accept ላያደርጉሽ ይችላሉ። ማሚ እንደዚህ ነበርሽ መባል የለብሽም።
ስለዚህ ለሚሰሩት ነገር አንድ ጊዜ ቆም ብለው ቢያስቡ ብዬ ነው የማስበው።
አዎ፣ ሁሉም ሴት ጥሩ እናት or ደግሞ ጥሩ ልጅ፣ ጥሩ አክስት፣ ጥሩ ጓደኛ፣ ጥሩ እህት መሆን አለባት የትኛውም ቤተሰብ ጋር የትኛውም ቦታ ላይ።
በጣም
በእሱ agree አደርጋለሁ። ሳሪዬ ስለመጣሽ በጣም ደስ ብሎኛል።
እኔም ስለጠራችሁኝ በጣም ደስ ብሎኛል። አመሰግናለሁ።
በቪዲዮ ብቻ ነበር በፊት የማውቅሽ፣ አሁን በአካል አይቼሻለሁ እና የእውነት በጣም ነው የምታምረው፣ ደስ ትላለች።
እና አመሰግናለሁ።
ዮኪን ብቻ ነው አግኝቻት የማውቀው እና ከ plus size model ለሁለተኛ ጊዜ አንቺን አግኝቼሻለሁኝ።
እሺ፣
እንኳን ደህና መጣሽ፣ አክብረሽን እዚህ ስለመጣሽ።
እንኳን ደህና ቆያችሁ።
እሺ ሳሪ፣ እንደ አንድ plus size model modeling ላይ ያሉ የራሳቸው ጥሩም መጥፎም ነገሮች አሉ ምንሰማቸው። ምን መስተካከል አለበት ያለሽ ሙያው ዘርፍ ላይ ውስጡ ስለሆንሽ ታውቂዋለሽ ብዬ ስለማስብ።
ስለ plus size model እንኳን ያን ያህል complain የማደርግበት ነገር የለም። ግን አሁን የተለያዩ brand ኦች አሉ፣ ዲዛይነሮች አሉ እና እነሱ እንትን ሲሉ plus size ን የሚያጠቃልል ነገር ቢሰሩ እና ያው ከዚህ በኋላም ለሚመጡት plus size ሞዴሎች ጥሩ የሆነ አላደል የስራም እንትን ቦታም እንዲያገኙ ቢያደርጉ። ለ plus size ሞዴሎቹ ግን የምመክረው more like ራሳቸው ላይ መስራት እንዳለባቸው እንዲሰሩ። ምክንያቱም ልክ ስትወጪ አሁን ከሌላው modeling በጣም ወጣ ያለ ስለሆነ ይሄኛው እንደዛኛው ባንዴ ተቀባይ ላትሆኚ ትችያለሽ። ብዙ የምታስተናግጃቸው hate comment ኦች ሊኖሩ ይችላሉ ምናምን ነገር እና ለእነሱ በደንብ ready መሆን፣ መጀመሪያ like ስትጀምሪው በጣም ራስሽን መውደድ አለብሽ። በቃ በጣም ራስሽን ራስ ወዳድ ሳይሆን ራስሽን የምትወጂ፣ ራስሽን የምታውቂ፣ ራስሽን defend ማድረግ የምትችይ አይነት ሴት መሆን አለብሽ። ወተሽ ለመጋፈጥ ካለው ነገር ጋር ማለት ነው። So more እንደዚ አይነት ነገሮች ላይ focus ቢያደርጉ እና ደግሞ ሁሉም ነገር አልጋ በአልጋ አይደለም፣ ዋጋ እንደሚያስከፍላቸው ማወቅ አለባቸው እና በደንብ more ይሄ ትዕግስት ቢኖራቸው በቃ እሱን ነው የምለው።
ሳሪ እንዴት ነው ራሷን self confidence ሷን በደንብ የምትጨምረው? Or ለማሳደግ ምን ተጠቅማለች?
እኔ መጀመሪያ ላይ ብዙም confidence ያለኝ ሴት አልነበርኩም። ምክንያቱም የኔ ውፍረት high school ከጨረስኩ፣ high school ስጨርስ 55 ኪሎ ነበርኩኝ።
በእውነት? Okay።
55 ኪሎ ነበርኩ። በጣም ቀጭን ነበርኩኝ። አሳይሻለሁ ፎቶ በኋላ።
እንትን አይቻለሁ መሰለኝ በሆነ challenge ቪዲዮ ነገር።
Before እና after, yeah።
አዎ አይቻለሁ።
እና high school ከጨረስኩ በኋላ የመጣ ነበር እና ሁሉም ሰው ሲያየኝ በቃ like ድሮ ረጅምም ነበርኩኝ ቀጭንም ነበርኩ እና ሁሉም ሰው like በቃ ሞዴል ትሆኛለሽ፣ ሞዴል ትሆኛለሽ ይለኝ ነበር። እና ደግሞ እኔም ሆስተስ መሆን እፈልግ ስለነበር በቃ እሱ ነበረ። Maybe አሁን እዚህ ስራ ውስጥ ባልገባ ያንን ነበር ላደርግ የምችለው። እና ከጊዜ በኋላ የመጣ ውፍረት ነው። በአንድ አመት ነው 23 ኪሎ እየጨመርኩ እንደዚህ እያልኩ ያደገው ኪሎ። እና ከሰው የሚመጣ አስተያየት በቃ እናቴን በጣም ትጨነቃለች እና ቤተሰቦቼን ሲያዩ ወረክሺ ምናምን ይሄ በቃ overnight ማድረግ የምትችይው ነገር ነው የሚመስላቸው ምናምን ነገር እና በጣም confidence አሳጥቶኝ ነበረ ማለት እችላለሁ። ከዛ ግን ከሆነ ጊዜ በኋላ አሁን እንደ ድሮ ኢንተርኔት access ሽ የተገደበ አይደለም። የምትፈልጊውን ነገር access ማድረግ ትችላለሽ። ሁሉም ሰው ዋይፋይ ያለው፣ ስልክ አለው እጁ ላይ። So ቁጭ ብዬ ማየት ጀመርኩ። እንደዚህ አይነት ነገር እንዴት ነው self confidence ሽን build ማድረግ የምትችይው፣ መሆን የምትፈልጊው ነገር መሆን የምትችይው? መጽሐፎች አሉ፣ መጽሐፎች ማንበብ ይችላሉ። አሁን ያው ስማቸውን እንትን ማለት ባልችልም YouTube ላይ አሉ። አበሻ አይደሉም፣ ነጮች ናቸው፣ ጥቁሮች most of the time ስለ body positivity የሚያወሩ፣ ስለ self respect፣ self love የሚያስተምሩ በጣም ብዙ YouTube channel ኦች አሉ። So እነዛን ገብተው እያዩ ራሳቸውን ማስተካከል፣ ራሳቸውን self confidence ኣቸውን build ማድረግ ይችላሉ። ያ self confidence ን ራሱ build ማድረግ በጣም ዋጋ ያስከፍላል። ምክንያቱም okay በቃ አሁን confidence እንትን ብሏል፣ self love አለኝ ብለሽ ስትወጪ የራስሽ ቤተሰብ ሊሆን ይችላል ገና ከመኝታ ቤትሽ ከፍተሽ ስትወጪ ቋ የሚያደርግሽ በነገር። ስለዛ ያህን ነገር ማለፍ ነው። ከዛ ነው የሚጀምረው strong ሆነሽ እንትን ማለት። እና once እኔ ሰውነቴን አምኜ ተቀብዬ ራሴ ላይ መስራት ስጀምር ነው በጣም ስለ ውፍረቴ complain የሚያደርጉ ቤተሰቦቼ ተዉ በቃ አቁሙ። የሆነ ሰዓት ላይ ምንም ማንም አይናገረኝም ስለ ሰውነቴ። እኔም ማስጠንቀቂያ ሰጠሁኝ። በቃ እኔ ማሰምርላችሁ እስከዚህ እስከዚች ነው በቃ። ስለዚህ ከዚህ ወደ እኔ ጋር ማለፍ አትችሉም። በቃ that's it። ከዛ በኋላ ቆመ። አሁን የምፈልገውን ነገርን ባደርግ ስለ ሰውነቴ እኔ ነኝ የሚመለከተኝ እንጂ ሌላ ሁለተኛ ሶስተኛ አካል የለም። So ከዛ ነው የሚጀምረው። እንደዛ ማድረግ ይችላሉ። በደንብ more እራሳቸው ላይ እንደዚህ ያደርጉ መስራት ይችላሉ።
እስካሁን ድረስ ያለውን እንደዚህ ብለን ከተጨዋወትን ታዲያ ሳሪን እስኪ በምን እንጠብቃት አዲስ ነገር?
ብዙ ማስባቸው አዲስ ነገሮች አሉ። በሜካፕም ዙሪያ፣ በ modeling ኡም ዙሪያ Maybe እንደ plus size model ላይሆን ይችላል፣ ግን ብዙ ማስባቸው ነገሮች አሉ። Probably በዚህ አመት መጨረሻ ወይ በሚቀጥለው አመት ግማሽ አካባቢ ብዙ አዲስ ነገሮች ይኖራሉ።
ስለዚህ እንግዲህ በአዲስ ነገር ስትመጪ ድጋሚ ሌላ interview ይኖረናል ብዬ ተስፋ አድርጋለሁኝ።
በአዲስ ነገር ስመጣ እንገናኛለን። የዛኔ ያው
እሺ ሳሪ፣ በስተመጨረሻም የምታስተላልፊው መልእክት ወይም ደግሞ ሀሳብ ካለ ለአንቺ እድል እንሰጣለሁኝ። Kind of last message ማለት ነው።
በመጨረሻ ማለት የምፈልገው ነገር ያው ሁሉንም ተናግሬዋለሁ። ስለዚህ ራሳችሁ መሆን የምትፈልጉትን ነገር በቃ ራሳችሁን አዳምጡ፣ መሆን የምትፈልጉትን ነገር እወቁ፣ ለምትሰሩት ነገር ያው ተጠንቀቁ። ምክንያቱም once social media ላይ የወጣ ነገር መመለሻ ስለሌለው ማለት ነው። እና ያው በቃ ይሄ ነው።
እሺ ሳሪ፣ በእኔና በግንፍሌ ሾው ቤተሰቦች ስም በጣም አመሰግናለሁ አክብረሽን እዚህ ድረስ ስለመጣሽ። ቆንጆ ቆይታ ከአንቺ ጋር ነበረን። ተመልካቾቻችንም እንደሚወዱት አስተያየታቸውን እንደሚሰጡን አልጠራጠርም። አመሰግናለሁ።